ሰላም ጤና ይስጥልኝ። ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። ሰሞኑን ሸብረብ ባለ ሰርግ ፎዚ አወል ወይም ደግሞ የቀድሞዋ የኢሳም ባለቤት እንዳገባች ሁላችንም አይተናል። አሁን ደግሞ ቀውጢ honeymoon ላይ ነው ያለችው። የጫጉላ ሽርሽር ላይ ናት፣ ወይም ደግሞ شهر العسل ይሉታል ሰዎቹ። እና ይቺ ሴት በማግባቷ ብዙ ሰው ተደስቷል፣ ደስታውን ገልጿል። ስለተሳካላት ደስታውን መልካም ምኞቱን ይሳካልሽ፣ እንኳን ሆነልሽ፣ እንኳን ፈጣሪ እንባሽን አበሰልሽ፣ እንኳን የሳቅ ዘመን አደረገልሽ፣ ይሄ መካሻሽ መካሻሽ እንዲሆን ምኞቴ ነው ብሎ ብዙ ሰው ደስ ብሎታል። ደስ ካላቸው መካከልም አንዷ እኔ ነኝ። እንኳን ደስ አለሽ ብዬ ቪዲዮዎችን ሰርቼ ነበርና ብዙ አስተያየቶችን ሰጥተዋል። ብዙ ሰዎች በጣም ደስ በሚል ሁኔታ መልካም ምኞቱን እየገለጸ ነው። ግን ከቤተሰብ አካል ተደውሎልኝ አንቺ ልጅ ምንድን ነው በሰው ህይወት ላይ በዚህ ልክ ድንበር የምታልፊው? የእሱ ቤተሰቦች በዚህ ልክ ጥሩ ከሆኑ እሱን ወልደው ያሳደጉት እኒህ ወላጆቹ ናቸው። የእሱ ወላጆች ናቸው እሱን ያሳደጉት። So እሱ መጥፎ ሊሆን አይችልም። እሱ መጥፎ ሰው ሊሆን አይችልም። ይሄ መጥፎ ወንድ የሚባል አይነት ሰው ሊሆን አይችልም። ሲጀመር ሁለታቸው ትዳር ላይ የኖሩት ሁለታቸው ናቸው። ስለዚህ ትክክለኛውን ምክንያት የኖሩትን ኑሮ የሚያውቁት ሁለታቸው ናቸው። ስለዚህ በሆነ ወገን ወግነሽ በአንድ side ቆመሽ በዚህ ልክ ማውራትሽ ትክክል አይደለም። በይፋ ወጥተሽ ይቅርታ መጠየቅ አለብሽ። እሱም እጅግ በጣም የሚያስቀና life ነው እየኖረ ያለው። የተለያዩበትን በቂ ምክንያት ወጥተው ይሄ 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 ነው ብለው አልተናገሩም። እሷም በሰዓቱ ወጥታ ያው እንደ ሴት የሴትነት ስሜት ተሰምቷት ደንግጣ እያለቀሰች ወጥታ ተናገረች። ምክንያቱም ሁላችንም እኛ ሴቶች ብሶት አለብን። እንዲህ ስንደረግ የሚሰማን ህመም አለ ወይም ነገሩ እንዳበቃ ሁለታችንን ብናቅ እንኳን ቀድመን ስላላቆምን የሚሰማን እልህ የሚሰማን ብሶት ይኖርብናል። ወጥቶ እንደዛ በማለቱ እሷ ላይ ተደረበ የሚባለው ስሜት በራሱ እሷን ይጎዳታል። ያ ነገር ሊሆን ይችላል እንጂ ሳይጨርሱ በተአምር እንዲህ ሊያደርግ አይችልም። አንድ ላይ የመኖር እድል ቢኖራቸው ኖሮ ሚስት ስላገባ አይለያዩም ነበረ። ምክንያቱም ሁለቱም ያውቁታል ሃይማኖቱ እንደሚፈቅድ፣ ሶስትም አራትም እንደሚፈቅድ ያውቁታል። ስለዚህ ፍቅር ቢኖር ያላለቀ ስሜት ቢኖር ኖሮ እሱ ስላገባ ብቻ አይለያዩም ነበረ። ነገር ግን መጀመሪያ ጨርሰው ያበቁት ነገር ነው። ከኢሳም ጋራ አብቅተዋል። ግን እሱ ቀድሞ ወጥቶ ወይም ደግሞ እሱ social media ላይ ይዞ መጥቶ ይፋ ሳያደርጉ ከባለቤቴ ጋር ተለያይቻለሁ የሚለው ነገር social media ላይ ከመወራቱ በፊት ኢሳም ከባለቤቱ ጋር ተለያየ፣ ኢሳምና ባለቤቱ ተፋቱ ተብሎ social media ላይ ሳይወራ ኢሳም አገባ የሚለው ነገር አስደንግጧትም አናዷትም እልህም ይዟት ነው እንጂ እንደዛ ስትሆን የነበረው ፍቅራቸው ስሜታቸው እንዳለቀ ግልጽ ነው። ባያልቅ ኖሮ ሁለታቸው መሀል ትንሽዬ እንኳን ፍቅር ቢኖር ኖሮ ልጆች አሏቸው፣ የልጅ ወላጆች ናቸው። እንደዛ አገባ በሚለው ስሜት ብቻ እሱም እንደዛ አያደርግም ነበረ። እሱም በእርግጠኝነት እማታውቀው ትዳር አይደለም። እንዳለችውም social media ላይ ያኔ ከህዝቡ እኩል ላይሆን ይችላል የሰማችው ነገር ግን ህዝቡ እንደፈታት፣ እንደተፋቱ፣ እንደተለያዩ social media ላይ የ public ሰው እንደመሆኑ መጠን፣ የ social media ሰው እንደመሆኑ መጠን፣ እንደ ታዋቂነቱ፣ እንደ ማንኛውም አርቲስት ኢሳም ከባለቤቱ ጋር ተፋታ የሚለው ዜና ሳይሰማ ኢሳም ሌላ ሚስት አገባ የሚለው ነገር ረብሿት ይሆናል እንጂ በተአምር በህይወታቸው ውስጥ ፍቅር ትንሽዬ እንኳን ፍቅር ካለ፣ ትንሽዬ እንኳን ስሜት ካለ ይሄ ነገር እንደዚህ ሊሆን አይችልም። ስለዚህ በሱ ላይ ድንበር አልፈሻል። የሆነ በጣም ከባድ ወንጀል እንደሰራባት እንደበደላት አርገሽ ነው ቪዲዮችን የሰራሽው። እንደተጠቃች እሷ ተጠቂ አርገሽ ነበር ቪዲዮችን ስትሰሪ የነበረውና ወጥተሽ ኢሳምን ይቅርታ ጠይቂው። የኢሳም ቤተሰቦች፣ የኢሳም ወላጆች፣ የኢሳም እህትንም ጨምሮ በዚህ ልክ ስነ ምግባራቸውን የምታደንቂው እሱም ከነዛ ቤተሰብ ነው የወጣው። አንድ እናት በስነ ምግባር ያሳደገችው ሰው መጥፎ ነው ተብሎ በዚህ ልክ እናቱ በጣም ስነ ምግባር ያላት ልጇ ደግሞ እንዲህ ነው ሊባል አይችልም እና ይቅርታ ጠይቂ የሚል መልእክት። ለማንኛውም እኔ ቪዲዮ ላይ ስሰራ ኢሳም ሀበሻ መጥፎ ሰው ነው ወይም ደግሞ ጥሩ ሰው አይደለም፣ አሁን ያለበት ህይወት ጥሩ አይደለም። ኢሳም በጣም በተሻለ ሁኔታ ላይ እንዳለ እኔም እንደ አንድ ግለሰብ በደንብ ነው እማቀው።
አዎ፣ ማንኛውም ሰው መኖር የሚፈልገውን አይነት የሚያስቀና መንፈሳዊ ህይወት እየኖረ ነው ከዓለማዊ ወጥቶ። ነገር ግን እሷም ያው ሆኖላት ተሳክቶላት ከሱ ጋር ብትለያይም በተሻለ ያው ለሷ የተሻለ ቢሆን ነው። ምክንያቱም አንድ ሴት ከተሰበረችበት ወይም ደግሞ በቃኝ ብላ ከወጣችበት ህይወት ባልተሻለ ህይወት ትገባለች ብዬ እንደ አንድ ግለሰብ እንደ አንድ ሴትም አላስብም። ምክንያቱም የሆነ ቦታ ላይ እጅግ በጣም ተሰብሬ ተጎድቼ ያለመፈቀር ያለመፈለግ ስሜት ሲሰማኝ ከነበረበት ህይወት ከወጣሁኝ የምፈልገው ያንን መጀመሪያ ግን ያንን ስሜት ለራሴ ልሰጠው ይገባል። ከዛ በኋላ ግን የሚገባኝን ክብር የሚሰጠኝ፣ የሚገባኝን ፍቅር የሚሰጠኝ፣ የሚገባውን ክብር የምሰጠው፣ የማፈቅረው፣ የሚያፈቅረኝ እኩል ስሜት ካለው ሰው ጋራ ነው። ለእኔ የሚገባኝ ብለን ከምናስበው ሰው ጋር ይመስለኛል ህይወት ብለን የምንጀምረው ወይም ደግሞ ከዛ ሰው ጋራ ረጅም ጉዞ የምናስበው። ይሄ እሷ ያለችበት ሁኔታ ይሄ ተራ ዝም ብሎ ግልብ ስሜት ላይ የሚወሰን አይደለም። ምክንያቱም ትልቅ ሰው ናት። ከአንድም ሁለት ሶስት ልጆች የወለደች እናት ናት። So ይሄ እንደ ገና አፍላ ወጣቶች በተራ ስሜት ብቻ የምትወስነው አይደለም። ለራሷ ሁሉንም ነገር deserve ማድረግ የምትችል ሰው ናት። በነገራችን ላይ ሴት ልጅ የሆነ ቦታ ላይ ታቆማለች። በተራ በስሜቷ ብቻ የምትጋልበውን ነገር ታቆማለች። ይሄ በጣም በወጣትነታችን በፈላሳታችን የሚሰማን በሰዓቱ የሚሰማን ነገር ብቻ ነው። የሆነ ነገር እንዲያደርግልን እንደሚያፈቅረን እንድንነግረን ምናምናም እንጠብቃለን። በቃል እንጨቃጨቃለን ምናምናም ነገር ትንሽ በሰል ስትል ያው 19 20 ምናምን ያሉ ልጆች ናቸው እንደዛ የሚሆኑት። ከዛ ደግሞ ሴት ልጅ 25 ከዛ በላይ በለጥ ስትል የምታስበው ግዴታ ማውራት የለባትም፣ ትልቅ ሰው ነው። ምክንያቱም ዞሮ ዞሮ ከራሷ ከአስተሳሰቧ ጋር እኩል ከሚሄድ ሰው ጋር ነው ህይወቷን የምታቆራኘው ወይም ደግሞ ህልም የሚኖራት ትልቅ መንገድ ትልቅ ጉዞ የምታስበው ብዬ ነው ማስበው። So እቺ ሴት ከሷ እኩል አስተሳሰብ ያለው ሰው በሰል ካለ ሰው ጋር ነው የምታስበው። ልክ እንደዛ አይነት ሰው ከሆነ ደግሞ ከሷ ቃል አይጠብቅም። ማድረግ ያለበትን ነገር ያደርጋል። መስጠት ያለበትን ይሰጣል። መደረግ ያለበትን ያደርጋል። እንዲደረግለት የሚፈልገውንም ጭምር ይናገራል። እንዲተውለት እንዲደረግለት ተነጋግረው የሚፈቱበት ሰዓት ላይ ነው ያሉት እንጂ ተራ ያዝለቅቂ እንደዚህ አይነት ስሜቶች ላይ እየተጫወቱ የሚቀጥሉበት ሁኔታ የለም ለማለት ፈልጌ ነው። እሷም በዚህ ደረጃ ላይ ያለች ሰው ናት። በቃ ቀጥተኛ ነገር ነው በዚህ ሰዓት እንትን የምትኖረውና ይሄ ተራ ያዘለቀቆችና ሄደ መጣ ምናምን የሚባለው ነገር ላይ አይደለም። ውሳኔዎች ላይ የተመሰረተ ነገር ላይ ነው የምትኖረው በዚህ ሰዓት ብዬ ነው ማስበው። ስለዚህ የሚገባኝን ሰው ነው ብላ የመረጠችው ሰው ጋር እየኖረች ነው። ህይወቷ እንዲሳካላት የደስታዋ ዓለም የዓለሟ የደስታዋ ጊዜ እንዲሆንላት ምኞቴ ነው። ግን በዛው ልክ እኔ ኢሳም ጥፋት አጥፍቷል። በጣም ደግሞ ይሄ bad man የሚባል ሰው አለ አይደለ? መጥፎ ወንድ አይደለም እኔ ስል የነበረው። እንደ አንድ ሴት ግን በምንም ሁኔታ ላይ ቢሆን ሴትየዋን ወይም ደግሞ ፎዚ እኔ በቅተሽኛል፣ ስሜቴ ካንቺ ጋር ያለኝ ነገር አብቅቷል፣ ላንቺ ስሜት የለኝም፣ ላንቺ የሚሰማኝ ስሜት አልቋል፣ ጨርሻለሁ፣ ሌላ ህይወት መጀመር እፈልጋለሁ፣ ህይወትሽን ቀጥይ ብሏት ከሆነ የተለያዩት እኔ በጣም ነው የማደንቀው እንደዚህ አይነት ሰዎችን በነገራችን ላይ የእውነት ማለት ነው። ይሄ ያዝ ለቀቅ እያረጓችሁ በጣም ስቃይ ላይ ከሚያኖሯችሁ ወይም ደግሞ እንደማይሆን እያወቁ ረጅም መንገድ ከሚወስዷችሁ ሰዎች የሆነ ቦታ ላይ እዚህ ጋር እስከዚህ ድረስ መጥቻለሁ የሚሆን መስሎ የነበረ sorry አልችልም ከዚህ በላይ ከአንቺ ጋር መቀጠል ከአንተ ጋር መቀጠል ተባብሎ የሚለያዩ ሰዎች በነገራችን ላይ በጣም matured ናቸው። ይሄ ብስል ያሉ ሰዎች ናቸውና በጣም ነው ማደንቃቸው። በሳቱ ይጎዳል ወይ ድብና አድርጎ ይጎዳል፣ ግን አልቅሳችሁ ድናችሁ ደግሞ ህይወታችሁን ትቀጥላላችሁና እኔ ሳምን ስወቅሰው አልነበረም። ይህንን ካላለ በጣም ነው የሚደብረውም፣ በጣም ነው እንትን ያደረገው። መጥቶ እንደተባለው እሷ እንዳለችው ህዝብ ፊት surprise ከሆነ ያደረጋት ይሄ ይደብራል፣ የእውነትም በጣም ይሰብራል። ካላደረገና ግን በስነ ስርዓት አውርተውበት ጨርሰው ከሆነ ያጠፋው ጥፋት የለም። ያው እንደ አንድ ሴት ስትተው ወይም ደግሞ በቃኝ ስትባል ልታለቅስ ይገባል። ግን የበቃው ሰው በቅቷል ነው። እንዲህ ወደ ኋላም ወደፊት የምንለው ነገር አይደለም፣ የምናድነውም ነገር አይደለም። የሆነ ሰው ከሆነ ነገር ውስጥ በቅቶት ስሜቱን ጨርሶ ከወጣ ሊያባብለን ይመጣል። ያ ማለት ደግሞ የሁለቱንም ጊዜ ማባከን ነው እንጂ የሚሆነው የሚድን ነገር አይደለም። ምክንያቱም በቅቶኛል መባል በቂ መልስ ነው ብዬ ነው የማስበው። እንደዚህ አይነት ነገር ላይ ሆናችሁ የምትወላውሉ ሰው ካላችሁና አጥፍቼ ከሆነና ድንበር አልፌ ከሆነ ወይም ደግሞ በክብሩ ተረማምጄም ከሆነ ኢሱ ወንድሜ ይቅርታ፣ ፎዝዬም ደግሞ እንኳን ደስ አለሽ በድጋሚ። የሰላም የፍቅር ህይወት ኑሩ ሁላችሁም በያላችሁበት በየመስመራችሁ።